አብርሽና ሩታ wow ድምቅ ብለው መጡ። ሩታ surprise ሆነች። እንኳን ደስ አለሽ። 66,000 ገብታለች ማለት ነው እና በጣም ደስ ይላል። እንግዲህ ዛሬ ኬክ ቆርሰው ፏ ብትን እያሉ በአዲስ መጥተዋል ማለት ነው። ትናንትና ታርቀዋል ማለት ነው። አይታችኋል ቪዲዮ በረሙ ቤት በተለቀቀው ማለት ነው። እንግዲህ እነ ማርክ አስታርቀዋቸዋል። እንዲህ ነው የሚያምርባችሁ። እውነት ደስ ይላል በጣም። በፍቅር መሀል እንደዚህ አይነት እልክ ውስጥ የሚያስገባ prank አይመከርም ብለናል ማለት ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በሩታና ባብርሽ መጥቻለሁ። በጣም ደስ ይላል። እንግዲህ surprise ሆናለች ማለት ነው። ምርጥ የሆነ እንግዲህ የፍቅር ጊዜ እያሳለፉ ይገኛሉ። እንዴት ነው የሚያምረው አበባው ሁሉ! የት ቦታ ነው ያሉት? Wow እያለሁ እውነት የሚያምርባችሁ እንዲህ ነው ማለት እንግዲህ ሩታም አብርሽን ፈትነዋለች፣ አብርሽም ሩታን ፈትኗታል። በሁለታቸውም ልክ አይደሉም ነበረና እኔ ሁለታቸውም ልክ እንዳልሆኑ ነበር ስናገር የነበረው። እንግዲህ ፏ ድምቅ ብለው መጥተዋል ማለት ነው። እንዴት ነው የሚያምሩት! እውነት እጅግ በጣም ነው የሚያምሩት እና የሚያምርባችሁ እንዲህ ነው። እንግዲህ አብርሽ ሶስት surprise አለ ብሎ ነበር ትናንት፣ እኔም እያልኩ ነበር። አንዱ surprise ዛሬ ነው ማለት ነው። የሚቀጥለው ደግሞ ሩታ ቤተሰብ ሽምግልና ይላካል ተብሏል። ምክንያቱም ሰርጋቸው እየደረሰ ስለሆነ 3 ወር ቀራቸው መሰለኝና እንግዲህ ሰርጋቸውን በዱባይ እንደሚሆን ሰምተናል ማለት ነው። እንግዲህ እውነተኛ መልካሙን ሁሉ ነው የምንመኝላችሁ። እንደዛ ጠቋቁራችሁ አብርሽ እያለቀሰ ሩታ እያለቀሰች ስትመጪ እውነት ደስ አይልም፣ እውነት ለመናገር እና ብዙ ብለናል። ሩታም ቢሆን ተመልካችን ለማሳመን እውነቱን እንዲያውቁ ብለሽ እንደዛ ከልክ ያለፈ አብርሽም ማልቀስ የለበትም ብዬ አስባለሁ። እንግዲህ እሷም ፈትነዋለች፣ ብዙ ጊዜ ፈትነዋለች ማለት ነው። እንግዲህ አብርሽም ተፈትኗል ማለት ነው ከሚባለው በላይ አልቅሷልም። ግን መቼም አይለያዩም ብለናል እኛ በቤተሰብ እንኳን በሩታ ቤተሰብ የመጣ ችግር እንኳን ሳይለያዩ እንዴት ነው አብርሽና ሩታ በ prank የሚለያዩት? እኛ መቼም እንደማይለያዩ እናውቃለን ማለት ነው። እና ግን የሩታም የአብርሽም ደጋፊዎች እንኳን ደስ አላችሁ እላለሁ። እውነት በጣም ደስ ብሎኛል እንደዚህ ብለው ስለመጡ ማለት ነው። የሚያምርም ፍቅር ነው። ሰላም ያለው ፍቅር ይስጣችሁ። እንግዲህ ትናንትና ጽጌን አይታችኋታል እና በአብርሽና በሩታ ፍቅር በጣም እየቀኑ ነበረ። Even ራሙ ማለት ነው። በጣም ነው የምታስቀኑት። እንዲህ አይነት ፍቅር የት ይገኛለኝ? እውነት በጣም ነው ደስ የምትሉት። ስለዚህ እንዲህ አይነት ፈተና መፈታተን የለባችሁም እያለ ራሙ ራሱ በጣም ሲመክራቸው ነበር ከሚባለው በላይ። ራሙ ማለት በጣም አስተዋይ ልጅ ነውና ጽጌም እንደው በቃ ማመን አቅቷት ማለት ነው ትናንት ሲታረቁ። እንግዲህ ዛሬ በሩታ ቤት ጠብቁ ማለት ነው። በሩታ የቤት ፏ ድምቅ ብላ ነው የመጣችሁ ማለት ነው። ሩታ እንግዲህ 66,000 ገብታለች፣ 70,000 ትገባለች። Wow፣ በዚህ ወር 100,000 ማለት ነው። 100,000 ልታከብር ነው፣ ይገባታል። እንዴ እንደዛ እየሰራች እንዴት ነው የማትገባው? ትገባለች ከሚባለው በላይ እና በጣም ደስ ይላል። እንግዲህ የአብርሽና የሩታ ደጋፊዎች እንኳን ደስ አላችሁ ማለት ነው። Comment ም እያየው ነበርና ሩታና አብርሽን የማትወዷቸው ደግሞ እያላችሁ እየጻፋችሁ ነበር። እኔ የምለው ቢኖር ግን ምንም ቢሆን ማለት ነው እዚህ ውስጥ ያኔ በቃ አለ አይደለ መልካም መልካም comment የምጽፉ ደስ ይላል ማለት ነው። እና ደግሞ በቃ ያልተመቻችሁ ደግሞ መጥፎ ነገር ባትጽፉ ደስ ይለኛል። ቪዲዮን ብቻ አይታችሁ ብትተው ማለት ነው። አብርሽም ያለው ይሄን ነው እና በቃ እነሱን የሚበሰጭ እነሱን ሰላም የሚነሳ ነገር ባትጽፉ ማለት በቃ ካልተመቻችሁ ቪዲዮን አይታችሁ ብቻ መተው ማለት ነው። እኔ እንደዛ ነው የማደርግ። ለምሳሌ comment መስጠት የማልፈልገው ቦታ ላይ አልሰጥም። ቪዲዮን አይቼ በቃ ምንድን ነገር መማር እንዳለብኝ እወጣለሁ ማለት ነው፣ ካልጻፍኩኝ ማለት ነው። እና የሰውን ሰላም የሚጠላ የለም። በነገራችን ላይ የሰው ደስታ የማያስደስተው ሰው መቼም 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 ቢሆን አያልፍለትም፣ እውነት ለመናገር እኔ በራሴ ማለት ነው። እና ስለዚህ እኛ እንደዛ እያለቀሳችሁ ስትመጡ ሁልጊዜ እንደዚያ ስትሆኑ በጣም ነው የሚደብረው፣ እውነት ለመናገር እንዴ በጣም እንዴ ሁሌ ጭንቀት፣ ሁሌ እሪታ፣ ሁሌ ልቅሶ። እንደዚህ ዘና ፈታ ብላችሁ ስትመጡ ደግሞ ሁሉም ሰው ቪዲዮ እንኳን ለመስራት ደስ ብሎት ይሰራል ማለት ነው። እና እንግዲህ በጣም ደስ ይላል። ዛሬ በሩታ ቤት እንጠብቃለን ማለት ነው። በጉጉት እንጠብቃለን። እንግዲህ ማንም ሰው እንዳይቀር ተብሏል። ተጠርታችኋል። በቃ የሌለ የለም። ኬክ አለ፣ ሳህን አለ፣ ሁሉ ነገር አለና እንግዲህ አብርሽ ይሄው surprise አድርጎታል። ሶስት surprise ነው የተባልነ፣ አንዱ ሽማግሌ ወደ ሩታ ቤት ይላካል ተብሏል። ሁለተኛው ይሄ ማለት ነው። ያው መቼም ከምንም በላይ የሩታ ቤተሰብ ሽምግልና መላኩ ነው አንደኛ ብዬ ነው የማስበው። ሁለተኛ ይሄው ዛሬ surprise ሆነች ሩታ። ሶስተኛው surprise ደግሞ ምን ይሆን የሚለውን ደግሞ እስኪ እናያለን ማለት ነው። እንግዲህ በግምት አብርሽ ነግሮናል። እኛ ደግሞ ያው እንጠብቃለን ማለት ነው። እና ብቻ በጣም ደስ ብሎኛል እውነት ለመናገር እኔ የሰው ደስታ ከምንም በላይ ያስደስተኛል። ግን ደግሞ እንደዚያ ሁሌም እያለቀሱ ሲመጡ ደግሞ ሁሌም ማለት ነው በጣም ነው የሚጨንቀው ማለት ነው። እና አብርሽ አሁን በቀደም በስመ አብ ባንዴው ነው ቅስሙ የተሰበረው እና ሩታም እንዲሁ ማለት ነው። ሁለታቸውም ልክ አይደሉም የሚሰሩት ማለት ነው። ምክንያቱም በፍቅር መሀል እንዲህ አይነት ፈታኝ prank ሊያራርቃቸው ሊያናንቃቸው ይችላል ብዬ ነው የማስበው። እና አይመከርም። በተለይ የማስቀናት prank ቢቀርባቸው። የማስቀናት prank ለትዳር እኮ በጣም በጣም አደገኛ ነው። እና እነሱ ደግሞ ገና ወደ ትዳር አልገቡም። ሩታ ደግሞ ወደ ትዳር ከመግባቴ በፊት ይህን ነገር ማወቅ አለብኝ፣ አብርሽ ለኔ ያለውን feeling ተመልካች ማወቅ አለባቸው። እሱ እንደማይወደኝ እኔ ብቻ እንደምወደው ነው የሚያውቁና እያወቁ ራሱ እንደማያውቁ ነው የሚሆኑት እያለች እንግዲህ ዝን ብላ ስታናገር ነበር። ትናንትም እንዳልኩት ሁሉንም ሰው ማስደሰት አይቻልም ሩታዬ ማለት ነው። አንቺን የሚመለከትሽ ይመለከትሻል፣ አንቺን የማይፈልጉ ደግሞ አይፈልጉም፣ አይከተሉሽም ነው። ስለዚህ አንቺና አብርሽ ብቻ ናችሁ የምትተዋወቁት ማለት ነው። እና ስለዚህ ፍቅራችሁን የምትኖሩት እናንተ ናችሁ፣ እኛ አይደለንም። እኛ ተመልካቾች አስተያየትና comment መጻፍ ብቻ ነው፣ ውሳኔው በእናንተ እጅ ነው ያለ። ስለዚህ ጣልቃ ሌላ ሰው ባታስገቡ ደስ ይለኛል። ምክንያቱም ዋጋ ያስከፍላችኋል ማለት ነው። እና በጣም ደስ ብሏል። ይመቻችሁና ታምራላችሁ በጣም።